ሰላም የሜክ ሚዲያ ተከታታዮች፣ እንደምን ሰንብታችኋል? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እንግዲህ ባለፉት ወራቶች ከዩቲዩብ ጠፍቼ ነበረ። አሁን እንግዲህ እንደ አዲስ ተመልሼ መጥቻለሁኝ ማለት ነው። የዩቲዩብ ቻናሌ ላይ እየሰራሁበት ስላልነበረ እንቅስቃሴው በጣም ቀነስ ብሎብኛል። ስለዚህ በተቻለ መጠን subscribe በማድረግ፣ like በማድረግ፣ share በማድረግ እንደገና እንደ አዲስ እንዲነሳ ታግዙኝ ዘንድ በአክብሮት እየጠየቅኩኝ ቀጥታ ወደ ዛሬው ቪዲዮ እንሄዳለን ማለት ነው። እንግዲህ በዛሬው ቪዲዮ ላይ እንዲኖረን የፈለግኩት ወይም ደግሞ እንድንነጋገርበት የፈለግኩት ርዕስ በ ChatGPT ዙሪያ ይሆናል ማለት ነው። ይህም ስንል ምን ማለታችን ነው? ChatGPT 5 ይዟቸው የመጣቸው አዳዲስ interface ኦች ወይም ደግሞ feature ኦች አሉ። ስለዚህ እነዚህን feature ኦች በደንብ አድርገን እንመለከታለን ማለት ነው። ያ ማለት ChatGPT 5 ይዟቸው የመጣቸው ተጨማሪ feature ኦችን የምናይበት ቪዲዮአችን ይሆናል ማለት ነው። እስከ መጨረሻው ድረስ አብራችሁን ከቆያችሁ በእርግጠኝነት በዚህ ቪዲዮ ላይ እጅግ በጣም ብዙ ነገር እንደምታተርፉበት ሳልጠራጠር እነግራችኋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። እንግዲህ ወደ ዋናው ርዕሳችን ከመግባታችን በፊት ስለ ChatGPT መግቢያ የሆነን ዘንድ አንድ ነገር እናንሳ። ይህም ChatGPT ለምን የተፈጠረ የሚለውን ሀሳብ ወይም ደግሞ ጥያቄ እንደ መጀመሪያ የሆነን ዘንድ ብናነሳው ሁለት ነገሮችን ማስቀመጥ እንችላለን። ይሄ ማለት purpose እና technical foundation የሚል ሁለት concept አለ። ያ ማለት ChatGPT የሚለው ይሄ phrase ኡ የራሱ የሆነ purpose አለው ወይም ደግሞ ChatGPT የራሱ የሆነ purpose አለው። እንዲሁም ደግሞ ስሙ ሲሰየም technical foundation አለው ማለት ነው። እነዚህን ሁለት ነገሮች እናንሳ። Purpose ኡን ስናነሳ ChatGPT የተሰራበት ዋናው purpose ኡ ምንድነው ከተባለ normally ለ conversation purpose ነው የምናውለው። ይህ ማለት ጥያቄዎችን ጠይቀንለት መልስ እንዲሰጠን ወይም ደግሞ discussion እንድናከናውን አሊያም ደግሞ dialogue ኦች እንዲኖሩን የሚያደርግ ማለት ነው። ስለዚህ ChatGPT ውን እንደ ሰው consider አድርገነው የምንጠይቀውን ጥያቄ understand በማድረግ መልስ ይሰጠናል። እንዲሁም ደግሞ discussion ሲያስፈልገን ከእሱ ጋር discuss ማድረግ እንችላለን። እነዚህ አይነት ስራዎች በአንድ ላይ conversation ይባላል ማለት ነው። ስለዚህ የ ChatGPT purpose ኡ ለምንድን ነው ከተባለ just conversation ነው ማለት ነው። Technical foundation ኑን ስንመለከት ደግሞ ChatGPT የሚለው phrase chat ከሚለው ከአንድ word እና GPT ከሚለው ከሶስት ቃላቶች ወይም ደግሞ ከምህፃረ ቃሉ የተገኘ ስለሆነ ይህንን ምህፃረ ቃል ስንፈታው GPT ማለት generative pre-trained transform ማለት ነው። Generative pre-trained transform ማለት ነው። እነዚህን ቃላቶች ለየብቻ ስንመለከታቸው generative የሚለው interpret የሚያደርገው ልክ የሰጣችሁትን information understand አድርጎ የምትፈልጉትን text generate ማድረግ ወይም ደግሞ create ማድረግ የሚችል ቴክኖሎጂ መሆኑን የሚያሳዩበት ነው ማለት ነው። ስለዚህ generative ስንል text ም ይሁን document create ወይም generate ማድረግ ይችላል ማለት ነው። ስለዚህ ልብ በሉ፣ generate ወይም ደግሞ create አልን ማለት repeat አልን ማለት አይደለም። ስለዚህ የነበረውን text repeat ያደርጋል ማለት ሳይሆን በራሱ አገላለጽ express ስለሚያደርገው generate ወይም ደግሞ create ያደርጋል እንላለን። ከዚህ በተጨማሪ ደግሞ P የሚለውን ቃል ስንመለከት pre-trained የሚለውን ይገልጽልናል። ይሄ ማለት ከዚህ በፊት የተለያዩ የቴክኖሎጂ ውጤቶችን ወይም ደግሞ information ኦችን ሰጥተውት ሰልጥኖ የሚመጣ ነው ማለት ነው። ስለዚህ pre-trained ከሆነ ChatGPT ስልጡን ነው ማለት ነው። Already በ information የተሞላ ስለሆነ ከዛ ወስዶ ይሰጠናል ማለት ነው። ስለዚህ pre-trained የሚለውን express ያደርግልናል። ሶስተኛዋ ቃል ደግሞ T ነች። T express የምታደርገው transform የሚለውን ነው። ይሄ ማለት የትኛውንም language understand ማድረግ የሚችል እና በዛ generate ማድረግ የሚችል ሞዴል ወይም ደግሞ የ AI ቴክኖሎጂ መሆኑን express የሚያደርግበት ነው ማለት ነው። ስለዚህ ChatGPT የሚለው ቃል በአንድ ላይ ሲጠራ chat አይደለ እንዴ generative pre-trained transform የሚለውን express ያደርጋል ማለት ነው። በዚህ መሰረት ለ conversation የተዘጋጀ የ AI ቴክኖሎጂ ነው ማለት ነው። ማን? ChatGPT። ስለ ChatGPT ይህን ያክል ካልን በኋላ ቀጥታ ስለ ChatGPT 5 ገጸ በረከቶች እናወራለን ማለት ነው።
እንግዲህ ChatGPT 5 normally አምስት የምትለዋ ቁጥር የምታሳየው ልክ application ላይ version እንደምንለው ስለሆነ then አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ እያደገ በሚሄድበት ጊዜ የሚያመጣው ተጨማሪ feature ይኖራል እንጂ normally AI ቴክኖሎጂውን ሙሉ በሙሉ አይቀይረውም ማለት ነው። ስለዚህ ይሄንን ካልን ስለዚህ ChatGPT 5 ያመጣውን ተጨማሪ ገጸ በረከት ብቻ እንመለከታለን ማለት ነው። ይህንን ስናይ በመጀመሪያ አንድ ሀሳብ እናንሳ። ይህም in terms of memory ማለት ነው። እንግዲህ አንደኛ ላይ in terms of memory የሚለውን እናስቀምጣለን። ይሄ ማለት ChatGPT 5 ከ256 ሺህ በላይ token ኦችን ምን ማድረግ ይችላል? Handle ማድረግ ይችላል ማለት ነው። 256 ሺህ token ማለት imagine አንድ token just የአንድ text unit ብላችሁ express ልታደርጉ ትችላላችሁ። ይሄ ማለት ቃል ሊሆን ይችላል፣ word ሊሆን ይችላል፣ ወይም ደግሞ ስርዓተ ነጥብ ሊሆን ይችላል። እነዚህ ሁሉ ተደምረው እያንዳንዳቸው አንድ token replace ቢያደርጉ 256 ሺህ token ማለት greater than ከአንድ textbook በላይ እንደማለት ነው። ስለዚህ ከዚህ በላይ የሆነ token አለው ማለት የምንፈልገውን idea ወይም ደግሞ document ብንሰጠው በደንብ አድርጎ understand ማድረግ ይችላል። በዛ ልክ detail የሆነ በቂ መልስ መስጠት ይችላል ማለት ነው። አይደል እንዴ? ስለዚህ ይህንን ሀሳብ ስናነሳ በተለይ በተለይ long form ለሆኑ ጽሁፎች እንዲሁም ደግሞ ለ coding ስራ በተጨማሪም ትልልቅ ፕሮጀክቶችን ፕላን ለማድረግ ተመራጭ ያደርገዋል ማለት ነው ChatGPT 5። ለምን ብላችሁ ከጠየቃችሁኝ track ኡን እንደጠበቀ እስከሚፈለገው ደረጃ ድረስ ወይም ደግሞ እስከ መጨረሻው ድረስ in detail express የሚያደርግበት የራሱ የሆነ potential ወይም ደግሞ memory ስላለው ማለት ነው። አንደኛው ጥቅም። ሁለተኛውን ጥቅም ስንመለከት ደግሞ text ም ሊሆን ይችላል፣ image ም ሊሆን ይችላል፣ ኦዲዮም ሊሆን ይችላል፣ ቪዲዮም ሊሆን ይችላል፣ understand የማድረግ አቅሙ ከፍ ብሏል ማለት ነው። ስለዚህ text ሰጣችሁት ወይም ደግሞ document ስትሰጡት interpret ማድረግ ይችላል። Diagram ወይም image ወይም chart ስትሰጡት interpret ማድረግ ይችላል። የትኛውንም ኦዲዮ ወይም ደግሞ spoke ብታደርጉት ብትናገሩት understand ማድረግ ይችላል። የትኛውንም ቪዲዮ easily ተመልክቶ summarize ማድረግ የሚችልበት አቅም አለው ማለት ነው ChatGPT 5። ስለዚህ image interpret ከማድረግ አንስቶ ቪዲዮ summarize እስከ ማድረግ ድረስ ምን ማድረግ ይችላል? Easily በከፍተኛ ፍጥነት ማከናወን ይችላል ማለት ነው። ሶስተኛውን ስናነሳ ደግሞ smarter ነው ሲደመር reliable ነው። እንግዲህ ይሄ ቴክኖሎጂ ሰው ሰራሽ እንደመሆኑ always reliability ው ያጠራጥራል። ያ ማለት ሲጀመር የሚኖረው እና አሁን ላይ የሚኖረው ይለያያል ማለት ነው። ስለዚህ reliability ው እያደገ በሄደ ቁጥር እየጨመረ ነው የሚሄደው። እያደገ በሄደ ቁጥር እየጨመረ ነው የሚሄደው። ስለዚህ ChatGPT 5 more smarter ሆኖ እንዲሁም ደግሞ more reliable ሆኖ የቀረበ ነው ማለት ነው። ይህንን ስንመለከት እያንዳንዱን problem step by step breakdown እያደረገ ያቀርብልናል። ይሄ ደግሞ የተለያዩ mathematical calculation ኦችን ለመስራት፣ የተለያዩ logic ኦችን solve ለማድረግ፣ complex የሚባሉ problem ኦችን ለመፍታት እንዲሁም ደግሞ research ኦችን ለመስራት ወሳኝ እንዲሆን ያደርገዋል። ምክንያቱም breakdown እያደረገ እየከፋፈለ አንድ ግንድ ከነበረ ለተለያየ ቅርንጫፎች እያከፋፈለ ስለሚመጣ ማለት ነው። ስለዚህ easily understand እንድናደርገው ያደርገናል። አመኔታውንም ደግሞ ይጨምርልናል ማለት ነው። ወደ አራተኛው ጥቅም ስንመጣ ደግሞ application ኦችን፣ game ኦችን፣ website ኦችን easily generate እንድናደርግ ያስችለናል ማለት ነው። መጨረሻ ላይ የምነግራችሁ አንድ concept ይኖራል። ስለዚህ application ከፈለጋችሁ፣ game ከፈለጋችሁ፣ website ከፈለጋችሁ easily ይህንን ChatGPT 5 በመጠቀም በ fast ፈጣን በሆነ ሁኔታ ምን ማድረግ ትችላላችሁ? Generate ማድረግ ትችላላችሁ። ስለዚህ ይሄ which is not what easy ቀላል የሚባል advantage አይደለም። ምክንያቱም ChatGPT በዚህ ሰዓት ላይ ጊዜያችንን ጉልበታችንን እንዴት እንደሚቆጥብልን ስለምናውቅ ማለት ነው። ወደ አምስተኛው ስንመጣ ደግሞ in terms of interaction ማለት ነው። Interaction የሚለውን ስናይ ልክ ChatGPT ውን ከፈለጋችሁ እንደ አድማጭ ከፈለጋችሁ እንደ ሮቦት interact ማድረግ ትችላላችሁ፣ approach ማድረግ ትችላላችሁ፣ በፈለጋችሁት means መቅረብ ትችላላችሁ ማለት ነው።
ስለዚህ ከፈለጋችሁ እንደ ሮቦት፣ ከፈለጋችሁ እንደ listener approach ታደርጉትና ይህንን chat ወይም ደግሞ ከ ChatGPT 5 ጋር ያደረጋችሁትን chat even customize ማድረግ ይቻላል። ልክ አንድ ሰው online presentation እንደሚያከናውነው ወይም ደግሞ online discussion እንደሚያካሂደው ወይም ደግሞ just human live እንደሚገባ፣ ሰዎቹ live እንደሚገቡት፣ ልክ እንደዛ ከ ChatGPT ጋራ በምትፈልጉት personality approach ማድረግ ትችላላችሁ። Look, ChatGPT acts like what? Human። እንደ ሰው ነው act እያደረገ ያለ። ስለዚህ በምትፈልጉት personality እንድትቀርቡት ሆኖ ተቀምጧል ማለት ነው። ስድስተኛውን ስንመለከት ፍጥነትና ቅልጥፍናውን እንመልከት። አሁን እዚህ ጋር ChatGPT 5 የሚጨነቀው ስለ ፍጥነትና ስለ ቅልጥፍና ነው። ሁለቱን በአንድ ላይ ደምሮ ያቀርብላችኋል። ለጠየቃችሁት ጥያቄ በከፍተኛ ፍጥነት ሲደመር detail በሆነ answer ወይም ደግሞ መልስ አይደል without any what model switching ቀጥታ ያቀርብላችኋል ማለት ነው። ስለዚህ በከፍተኛ ፍጥነት ነው፣ እንዲሁም ደግሞ በ detail then normally ከዚህ በፊት የነበሩት version ኖችም ያላቸው ነው። ግን ምን ያደርጋል? Percentage ኡ እየጨመረ ይሄዳል ማለት ነው። Percentage ኡ እየጨመረ ይሄዳል። ሰባተኛውን ስንመለከት ደግሞ integration የሚለውን እንመልከት። Integration ማለት ChatGPT 5 ን ከሌሎች platform ኦች ጋራ integrate ማድረግ ትችላላችሁ። ለምሳሌ ፌስቡክን ከ LinkedIn ጋራ፣ LinkedIn ከ Gmail ጋራ something integrate እንደምናደርገው ChatGPT ያችንንም ከፈለግን ከ Gmail ኣችን ጋራ integrate ማድረግ እንችላለን። ከፈለጋችሁ ደግሞ ከ Google Calendar ጋራ integrate ማድረግ ትችላላችሁ። ከፈለጋችሁ ከሌሎች Microsoft tool ኦች ጋራ integrate ማድረግ ትችላላችሁ። Now easily integrable ነው ማለት ነው። በቀላሉ integrate ማድረግ እንዲቻል ሆኖ የቀረበ ነው ChatGPT 5። ወደ ስምንተኛውና የመጨረሻው እኔ ያዘጋጀሁት ጥቅም ስንሄድ ChatGPT 5 ከ free እስከ pro ድረስ፣ which means from beginner low level user እስከ what? Advanced ወይም ደግሞ በጣም የሰለጠኑ ተጠቃሚዎቹን satisfy እስከማድረግ ድረስ በደረጃው የቀረበ ነው ማለት ነው። ስለዚህ beginner ከሆናችሁ ወይም low level ከሆናችሁ የ ChatGPT ን free ው መጠቀም ትችላላችሁ። Free form ኡን ማለት ነው። Medium ከሆናችሁ Plus መጠቀም ትችላላችሁ። Advanced ከሆናችሁ ደግሞ Pro መጠቀም ትችላላችሁ ማለት ነው። እዚህ ላይ አንድ ነገር የምጨምርላችሁ ቅድም ነግራችኋለሁ ያልኳችሁ ምንድነው? Limitation ይኖረዋል። In terms of speed limitation አለው። In terms of function limitation አለው። ያ ማለት free ስትጠቀሙና Plus ስትጠቀሙ ወይም Pro ስትጠቀሙት የምታገኙት advantage ወይም access እንድታደርጉ የሚፈቀድላችሁ መጠን በትልቁ ይለያያል። ስለዚህ free ስትጠቀሙ more limited ናችሁ። Pro ስትጠቀሙ ደግሞ እንደፈለጋችሁ access ማድረግ ትችላላችሁ ማለት ነው። ስለዚህ advanced ለሆነ Pro ን መጠቀም ይችላል። Beginner ለሆነ ደግሞ free ውን መጠቀም ይችላል ማለት ነው። ስለዚህ በምትፈልጉት level ከ free እስከ pro ድረስ ያዘጋጀ ስለሆነ ChatGPT 5 flexible ነው እንላለን ማለት ነው። Flexible። ስለዚህ እነዚህ ስምንቶቹ ChatGPT 5 ይዟቸው የመጣው ተጨማሪ feature ኦች ናቸው። እነዚህን ተጨማሪ feature ኦች እንድትጠቀሙ እየጋበዝኩ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። እስካሁን ይህንን ቪዲዮ እያያችሁት ከሆነ subscribe እና like በማድረግ ትጨርሱ ዘንድ በአክብሮት እየጠየቅኩ በቀጣይ አሪፍ ቪዲዮ ዳግም እስከምንገናኝ ድረስ ቸር ሰንብቱ። ሰናይ ጊዜ።